አርበኛ ዘመነ ካሴ ከዛሬ ጀምሮ የፖለቲካ እስረኛ ስለመሆኑ ጠበቃው አጋለጠም። ሽመልስ አብዲሳ ስለ ስም አወጣጥ የሰነዘረው ሐሳብ ቁጣ ቀሰቀሰም። በደቡብ አፍሪካ እየተካሄደ ያለው ውይይት ውጤት የዘገየበት ምክንያት ይፋ ሆነ። ወደ ኔዘርላንድ የኮበለለው ፖለቲከኛ አማራና ትግራይ አንድ ካልሆኑ መከራው ይቀጥላል አለ። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የኦሮሚያ ክልል ርዕሰ መስተዳድር በስም አወጣጥ ዙሪያ በሰነዘረው ሐሳብ ምክንያት ተቃውሞ ገጠመው። ተቃውሞ የገጠመው ስም አወጣጥን በተመለከተም በሰነዘረው ሐሳብ ነው። ሽመልስ አብዲሳም የኦሮሞ ጥናትና ምርምር ጉባኤ ላይ ቀርቦ ቴዎድሮስ፣ ሮቤል፣ አቤል፣ ኤልያስ፣ ዳንኤል የሚሉ የግሪክና የአይሁድ ስሞችን አሽቀንጥረን እንጥላችኋለን ብሏል። የመጽሐፍ ቅዱስ ስሞች የግሪክና የአይሁድ ስለሆኑ ኦሮሞነትን እያጠፉት ነው ብሏል። በሌላ በኩል ያወገዙት ስም አወጣጥ ደግሞ ከድር መሐመድ ሐሰን፣ ከድጃ ኢብራሂም አይነት የእስልምና አመላካች የአረበኛ ስሞችን ነው። የኦሮሞ ብሔር ተወላጅ ስሙም በኦሮሞኛ ብቻ መሆን ያለበት ነው ያለው ሽመልስ አብዲሳም የኦሮሞ አክቲቪስቶች ሽመልስ የሚለው ስምስ አፋን ኦሮሞ ነው ወይ ሲሉ ጠይቀዋል። ሽመልስ አብዲሳ ልጆቹንም አቤል፣ ሮሜ፣ ዮናታን ብሎም ስም አውጥቷል ብለው የሞገቱም አሉ። ሽመልስ አብዲሳ የራሱን ልጆች በአይሁድ ስም እየጠራ ገመዳ ቶሎሳም፣ ጫልቱ ጫላ፣ ቀልቤሳ ፈይሳ፣ መገርሳ ብሎ ኦሮሞ ስም እንዲያወጣ አስተምሯል። ኃይሉ ጎንፋ የተባለ የኦህዴድ ብልጽግና አባል ኃይሉ የሚለውን ስሜን የሰጠኝ ምኒልክ አስገድዶ ነው ብሎ ነበር። አሁን ሽመልስ ደግሞ ክርስትናና እስልምና ወደ አይሁድና አረብ ስም እንድንዞር አስገድዶናል ብሏል። ብዙዎች ግን ሽመልስ ሞቅ ሲለው የሚናገረውን አያውቅም እያሉ ሲሆን ኦሮሞ ከሃይማኖት በላይ ነው ማለቱም ቁጣን ቀስቅሷል። ከአላህ ወይም ከኢየሱስ ክርስቶስ በላይ ኦሮሞነት እንዲሰበክ የቀሰቀሰው ሽመልስ አብዲሳም በተለይ የእስልምና እምነት ተከታዮች በሽመልስ ላይ ትችት እያቀረቡ ነው። ሽመልስ አብዲሳ በዚህ ከቀጠለም ነቢዩ መሐመድ በብሔር አረባዊ፣ ኢየሱስም በብሔር አይሁዳዊ ናቸው፣ የራሳችንን ፈጣሪ እንፍጠር ብሎ ዋቃ ዋቃ ሊል ይችላልም እያሉ ነው። ሽመልስ አብዲሳም በአንድ ወቅት ነፍጠኛን ሰበር ነው ብሎ በኦነግ ያስጨበጨበ ሲሆን ሌላ ጊዜ ደግሞ ብልጽግና የኦሮሞ ላም ነው ሲል መናገሩም ይታወሳል። ፖለቲካ ቁማር ነው የሚለው ሽመልስ አብዲሳም ባህር ዳር ሄጄም ከብአዴናዊ ብልጽግና አወዛግቤና አሳምኜ ቁማር በልቻለሁ ብሎ ነበር። ይህ ቁማርተኛ ሰውዬም አሁን ደግሞ በሃይማኖት ጉዳይም መፈትፈቱን ተያይዞታል። የአርበኛ ዘመነ ካሴም የተሰጠው 15 ቀን ዛሬ ተጠናቀቀ። ከዛሬ በኋላ የአርበኛ ዘመነ ካሴ መታሰር ከፍትህ ያዘነበለ ነው። አርበኛ ዘመነ ካሴም መቅረብ የነበረበት በ15 ቀናት ቢሆንም ነገ ለማቅረብ እንደታሰበ ታውቋል። የአርበኛ ዘመነ ካሴ የምርመራ መዝገብ የተዘጋ ሲሆን ክሱን ለማቋረጥ ወይም ለማስቀጠል ግን ነገ ይታወቃል ተብሏል። በትክክል አርበኛ ዘመነ ካሴ ፍርድ ቤት መቅረብ የነበረበት ግን ዛሬ ነበር ብሏል ጠበቃው ሂሩይ ባዬም። ጠበቃው ሂሩይ ባዬም አርበኛ ዘመነ ካሴ ካሁን በኋላም የታሰረበት ምክንያት ከሕግ አንጻር ተገቢነት የለውም ብሏል። አርበኛ ዘመነ ካሴም ከዛሬ ጀምሮ በመንግስት የታገተ እንጂም ተጠርጣሪም ተከሳሽም አይደለም። መንግስት አርበኛ ዘመነ ካሴን በወንጀል ተጠርጥሯል በማለት የጊዜ ቀጠሮ ሲጠይቅ የቆየ የቆየ ሲሆን በዛሬው ዕለት በ15/02/2015 በምርመራ መዝገቡ ላይ ውሳኔ እንዲሰጥ ለአቃቢ ሕግ የተሰጠው ጊዜ ተጠናቋል። ይህ ማለትም በሕግ ዓይን ዘመነ ካሴ ከዛሬ ጀምሮ ተጠርጣሪም ተከሳሽም አይደለም፣ ይልቁንስ ከሕግና ስርዓት ውጭ በመንግስት የታገተ ሰው ነው። መንግስት ሕግን ሊያከብር ይገባል ሲል ጠበቃው ሂሩይ ባየ ገልጿል። የዘመነ መፈታት ለህዝባዊ አንድነትና ለመንግስታዊ መረጋጋት ጠቃሚ ጉዳይ ነበር። ወደ ኒዘርላንድ የኮበለለው ታዋቂው ፖለቲከኛ አብርሃ ደስታ አሁንም አማራና ትግራይ አንድ እንዲሆኑ ጥሪ አቅርቧል። አማራና ትግራይን ከጎኑ ሳያሰልፍ ምንም አይነት የፖለቲካ ዓላማ ሊያሳካ አይችልም። ትግራይ ከአማራ ጋር ሰላም ካልፈጠረ በሰላም አይኖርም። ለሁሉም ሁለቱ ህዝቦች መቀራረብ አለበት። ባለመቀራረቡና ባለመግባባቱ ምክንያት የአብይ አህመድ መጫወቻ ሆኗል ሲል አብርሃ ደስታ ከትቧል። አማራና ኦሮሞ አንድ ሲሆን ህወሓት ኢህአዴግ ወደቀም። ትግራይና አማራ አንድ ሲሆን ደግሞ ብልጽግና ይወድቃል። በዚህ ስሌት ይመስላል የትግራይ ሊቃን የአንድነት ጥሪ እያቀረቡ ያሉት። ነገር ግን አማራ ሁሌም የፖለቲካ ማሟያ ብቻ መሆኑን አንዳንዶች ይቃወማሉ። አማራ በራሱ መቆም አለበት ሲሉም የትግራይ ሊቃንን ጥሪ ደግሞ ያረፈደ ነው ይሉታል። የደቡብ አፍሪካው የተራዘመው ስምምነት በመጥፋቱ እንደሆነ ታወቀም። ትላንትና የጀመረው ውይይት ዛሬም የቀጠለ ሲሆን ውይይቱ በደቡብ አፍሪካም ፕሪቶሪያ እየተደረገ ይገኛል። በውይይቱ አቶ ጌታቸው ረዳም እንደ ቅድመ ሁኔታ ጥምር ጦሩም ከትግራይ ይውጣ፣ ሰብአዊ እርዳታ ይድረስ የሚል ጥያቄ ማንሳቱም ታውቋል። አቶ ደመቀ መኮንን ደግሞ ጥምር ጦሩ መቀሌን ሳይቆጣጠር አይወጣም ስለማለታቸው ተሰምቷል። መቀሌ እስካሁን ከበባ ውስጥ ስትሆን ህወሓት ከመቀሌ በስተቀር የቀረው ሌላ ከተማ የለውም። ውጊያው በመሰረታዊነት በጥምር ጦሩ የበላይነት እየተጠናቀቀ ይገኛል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።